እንዲህ ይበል፣ እግዚአብሔር ከእኛ ጋር ባይሆን፣ ሰዎች በእኛ ላይ በተነሱ ጊዜ፣ ቁጣቸው በላያችን በነደደ ጊዜ፣ በዚያን ጊዜ ሕያዋን ሳለን በዋጡን ነበር። በዚያን ጊዜ ውሃ ባሰጠመን ነበር። በነፍሳችን ላይ ፈሳሽ ባለፈ ነበር። በዚያን ጊዜ ጎርፍ ውሃ በነፍሳችን ላይ ባለፈ ነበር። ለጥርሳቸው ንክሻ ያላረገን እግዚአብሔር ይባረክ። አንድ ሰው በደንብ አሜን ይበልስ። ለጥርሳቸው ንክሻ ያላረገን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኞች ወጥመድ አመለጠች። ወጥመድ ተሰበረ፣ እኛም አመለጥን። ረድኤታችን ሰማይና ምድርን በሰራ በእግዚአብሔር ስም ነው። ክብር ለኢየሱስ ይሁን። ይህም መዝሙር የዘመረው ዳዊት ነው። ዳዊት ይህንን መዝሙር የዘመረው ደግሞ እግዚአብሔር አምላክ ዘመናትን፣ የጠላትን ሰልፍ፣ የጠላቶቹን ቁጣ ካሻገረው በኋላ አንድ ምዕራፍ ተሻግሮ በሆነ ምዕራፍ ላይ ቆሞ ለማመስገን የሚያበቃ ስፍራ ላይ ደርሶ ወደ ኋላው እያየ እንደዚህ ይላል፣ እስራኤል ሁሉ እንደዚህ ይበል ብሎ ይናገራል። ዛሬ እስራኤል አይደለም፣ ጽኑ ቃል ሁሉ እንደዚህ ይበል፣ እግዚአብሔር ከእኛ ጋር ባይኖር ኖሮ፣ 2017 እግዚአብሔር ባይረዳን ኖሮ፣ እግዚአብሔር ባያግዘን ኖሮ፣ ጠላት አልተነሳም አይደለም። ኢየሱስ ጌታ ነው። እጃችሁን ከፍ አድርጉ። በጌታ በኢየሱስ ስም የረዳሽ ሊረዳሽ የታመነ ነው። እጃችሁን አንሱና የረዳኝ በሉ እስቲ፣ ሊረዳኝ በሉ፣ የታመነ ነው በሉ። ከሰማይ እርዳታ የሚሆንላቸው አሉ። ከሰማይ የሚታገዙ አሉ። የሰው እጅ የሌለበት ጉብኝት ይሆናል። 2018 በዘመድ አይደለም፣ በጓደኛ አይደለም፣ በእግዚአብሔር ተረድተሽ ከፍታ ላይ ትወጫለሽ። እግዚአብሔር ወደ ክብር ያሻግርሻል። እጃችሁን አንሱና 2018 በሉ፣ እግዚአብሔር በሉ፣ ብቻውን በሉ እስቲ፣ ነገሬን በሉ ይሰራዋል በሉ። ተመልከቱ፣ ዳዊት አንድ ነገር ይላቸዋል። እስራኤል እንዲህ ይበል፣ ያልጠፋ ነው መቼ? ያኔ ጠላት በተነሳብን ጊዜ። ኢየሱስ ጌታ ነው። ዛሬ እኮ ተሻግረናል። ዛሬ እኮ እያመሰገንን ነው። ግን ያኔ የማይታለፍ ቀን መጥቶ ነበረ። አንድ ሰው አሜን ይበል ባካችሁ። ያኔ ለመሻገር የሚከብድ ቀን መጥቶ ነበረ። መንገዳችን ተስፋ የሚያስቆርጥ ቀን መጥቶ ነበረ። በሞትና በእኔ መካከል የሚያስብሉ ቀናቶች መጥተው ነበረ። ያንን ግን የረዳን እግዚአብሔር ነዋ። አንድ ሰው ተስማምቶ አሜን ይበል ባካችሁ። አያችሁ፣ ዳዊት መሪያቸው ነው። ዳዊት እየተዋጋ መርቷቸዋል። ዳዊት ድል እያደረገ መርቷቸዋል። ክብሩ ግን የኔ አይደለም አለ። ይህንን ያደረገ የሰማይ አምላክ ነው አለ። ለአንድ ሰው መልእክት አለኝ በኢየሱስ ስም። በአንቺ ቤት somebody ላይ ክብር እግዚአብሔር 2018 ሙሉ ክብር ከቤትሽ ይወስዳል። ሙሉ ምስጋና ከአንቺ ቤት ይሆናል። ሙሉ ክብር ከቤትሽ ለእግዚአብሔር ይሆናል። እጃችሁን አንሱና 2018 በሉ። በቤቴ ላይ በሉ፣ በኑሮዬ በሉ፣ በስራዬ በሉ፣ በአገልግሎቴ በሉ፣ በቢዝነሴ በሉ፣ ሙሉ ክብር በሉ እስቲ የጌታ ይሆናል በሉ። እርግጠኛ ነኝ ጓደኛ አይከብርበትም፣ ዘመድ አይከብርበትም፣ ነቢይ አይከብርበትም፣ somebody አይከብርበትም። እግዚአብሔር ሰርቶ ይከብረዋል። 2018 በመደነቅ፣ በመገረም። ዳዊት እየተደነቀ እኮ ነው። እስራኤልን ሰብስቦ እንደዚህ ይላቸዋል፣ እናንተ እስራኤላውያን ስሙኝ፣ ደግሞም አንድ ነገር በሉ። ምን እንበል? ያልጠፋ ነው ከእግዚአብሔር ምሕረት የተነሳ። መልካምነታችን አይደለም፣ ቸርነታችን አይደለም፣ ጽድቃችን አይደለም፣ ችሎታችን አይደለም፣ ብቃታችን አይደለም። እና ሲባል የእግዚአብሔር ምሕረት ነው። ደግፎ የያዘን የእግዚአብሔር ምሕረት ነው። ዘመናትን የዋጀ የእግዚአብሔር ምሕረት ነው። ያሻገረን የእግዚአብሔር ምሕረት ነው። የባረከን የእግዚአብሔር ምሕረት ነው። ያሳረፈን የእግዚአብሔር ምሕረት ነው። በኢየሱስ ስም በምሕረቱ ይይዛችኋል። By the way፣ መጽሐፍ ቅዱስ ላይ ለዘላለም ነው ብሎ መጽሐፍ ቅዱስ የሚናገረው ምሕረቱ ነው። እንደዚህ ይላል መጽሐፍ ቅዱስ፣ እግዚአብሔር ቸር ነው፣ ምሕረቱ ለዘላለም ነው። ኢየሱስ ጌታ ነው። ስንበረታ ስንበረታ አይደለም፣ ምሕረቱ ለዘላለም ነው። ወድቀንም ይምረናል፣ ስተንም ይምረናል፣ ደክመንም ይምረናል፣ ተሳስተን ይምረናል። እጃችሁን ከፍ አድርጉ። የውድቀት ታሪክ ከሕይወታችሁ ላይ ተሰረዘ። የድካም ታሪክ ተሰረዘ። በኢየሱስ ደም ተሰረዘ። በኢየሱስ ደም ተሰረዘ። እጃችሁን አንሱና እኔ 2018 በሉ፣ የምታወቀው በሉ እስቲ፣ በድካም አይደለም በሉ። ከምሕረቱ የተነሳ፣ ከምሕረቱ የተነሳ፣ ከቸርነቱ የተነሳ እኔ ብርቱ ሴት ነኝ፣ እኔ ኃያል ሰው ነኝ፣ እኔ አገልጋይ ነኝ፣ እኔ ተነብያለሁ፣ እኔ ጸልያለሁ፣ እኔ ድል ይሆንልኛል። በኢየሱስም ታሸንፊያለሽ። ለራስሽ ብቻ አይደለም ለጎረቤትሽ ታሸንፊያለሽ። ለራስሽ ብቻ አይደለም ለሀገር ድል ታደርጊያለሽ። ዳዊት እንደዚህ ይላል፣ እስራኤል እንዲህ ይበል። ምን ይበል እስራኤል? ቁጣ እሺ፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ፣ የመጀመሪያው የተነሱብን ሰይጣን አይደለም ማለት ሰው። ኢየሱስ ጌታ ነው። By the way አንድ ጊዜ ከክፉ ተጠበቁ ብዬ አስተማርኩና ክፉ ምንድን ነው ብዬ ጉባኤውን ስጠይቅ ሁሉም ሰው በአብዛኛው ክፉ ሰይጣን ነው፣ ክፉ እንትን ነው ምናምን ነገር አለ። መጽሐፍ ቅዱስ ግን ክፉ የሚላቸው ብዙ ነገሮች አሉ። ከዛ መካከል ሶስት ልንገራችሁ ቢል አንዱ ሰው ነው። ኢየሱስ ጌታ ነው። አንዱ ምንድን ነው? መጽሐፍ የሰው ልብ ክፉ ነው ይላል። ኢየሱስ ጌታ ነው። በክፋት የተሞላ ነው። ክፋትን የሚያመነጭ ነው። ክፋትን የሚያወጣ ነው። ከሰው ልብ ክፉ ነገር ሁሉ ከልብ ነው የሚወጣው ይላል። ዛሬ በኢየሱስም ከልብም ይሁን ከአንደበት ከሆነ ስፍራ ላይ በአንቺ ላይ የመነጨ የጨለማ ክፉ ዛሬ ይወድቃል። በኢየሱስ ስም ይወድቃል። ስለዚህ ዳዊት ከምንድን ነው ብለው ሲጠይቁት እንደዚያ ሰዎች በእኛ ላይ ሊነሱ ባሉ ጊዜ አይደለም፣ በተነሱ ጊዜ። ኢየሱስ ጌታ ተነስተዋል። ሊያዋርዱን ተነስተዋል። ሊያስቆሙን ተነስተዋል። ስማችንን ሊያጠፉ ተነስተዋል። እንዳንራመድ ሊያደርጉ ተነስተዋል። በዛን ቀን ግን ያልተወን አምላክ ነበረ። እጅሽን ከፍ አድርጊ። ሰዎች ሲነሱ የማይተው፣ ሰው ሲያጅብሽ የማይተውሽ፣ ሰው ሲርቅሽ የማይተውሽ የሚረዳ አምላክ 2018ን በቀኙ ይይዝሻል። የእግዚአብሔር ቀኝ ይደግፍሻል። አንደኛ ሰዎች በተነሱብን ጊዜ፣ ሁለተኛ ቁጣቸው በላያችን በነደደ ጊዜ። ሰዎቹ መነሳት ብቻ አይደለም፣ የተነሱበት መንፈስ ቁጣ ነው። ኢየሱስ ጌታ ምንድን ነው? እስቲ ቁጣ በሉ። ቁጣ ደግሞ ይሰብራል። በቁጣ ውስጥ የሚመጣው ጉዳይ ከባድ ነው። በቁጣ ውስጥ የሚገለጥ ነገር ከባድ ነው። ስለዚህ ተነስተዋል፣ ቁጣቸው በእኛ ላይ ነዷል። እንደ እሳት የሚነድ ቁጣ ነበረ። ኢየሱስ ጌታ የሚያስፈራራ ነው፣ የሚያስደነግጥ ነው፣ ስፍራ የሚያስለቅቅ ነው፣ የሆነ አድራሻ የሚያስቀይር ነው። ነገር ግን በዛ ውስጥ አንድ ነገር አጽንቶናል አለ፣ የእግዚአብሔር አብሮነት። አንድ ሰው ተስማምቶ የእግዚአብሔር አብሮነት ይበለ። የማ አብሮነት? ኢየሱስ ጌታ ነው። በዚያን ጊዜ ሕያዋን ሳለን በዋጡን ነበረ። እንዳመጣጣቸው፣ እንዳነሳሳቸው፣ እንደ ቁጣቸው አይተውን የሚያልፉ አይደለም የሚመስሉት። ተናደውብን የሚያልፉ አይደለም የሚመስሉት፣ የሚውጡ ነበር የሚመስሉት። እና ሲል እግዚአብሔር ከኛ ጋር ባይሆን፣ አንድ ሰው አሜን ይበል እስቲ። እግዚአብሔር ከኔ ጋር ባይሆን ኖሮ በሉ። ኢየሱስ ጌታ ነው። እሺ፣ በዋጡን ነበረ። በዚያን ጊዜ ውሃ ባሰጠመን ነበረ፣ በነፍሳችንም ላይ ፈሳሽ ባለፈ ነበረ። በዚያን ጊዜ የጎርፍ ውሃ ነፍሳችን ላይ ባለፈ ነበረ። እንደምታውቁት ጎርፍ፣ ፈሳሽ የሚባለው ነገር ሁሉ መንፈሳዊ ትርጉሙ መከራ ነው። ኢየሱስ ጌታ ምንድን ነው? የመከራ ጎርፍ ይላል መጽሐፍ ቅዱስ። እና ይሄ ዝናብ የሚያመጣውን ጎርፍ አይደለም። በሕይወታችሁ ላይ የሚመጣ ተስፋ የሚያስቆርጥ፣ እርምጃ የሚከለክል፣ ነገን እንዳታቅዱ የሚያደርግ፣ በሰውም ይሁን በጨለማው ተቀነባብሮ የሚመጣ ጉዳይ የመከራ ጎርፍ ነው። ያንን ማለፍ የሚቻለው ግን በእግዚአብሔር እርዳታ። እጃችሁን ከፍ አድርጉና የእግዚአብሔር እርዳታ በሉ ያሳልፋል በሉ። ስለዚህ ይሄ ሁሉ ነገር መጥቶብን ነበረ። እንዴት አለፍነው ካላችሁ ግን አለ ለጥርሳቸው ንክሻ ያላደረገን እግዚአብሔር ይባረክ። አንድ ሰው ተስማምቶ አሜን ይበል። ይኸውላችሁ ለጥርሳቸው ንክሻ ያላደረገን አለመንከስ ፈልገው አይደለም፣ አለማጥፋት ፈልገው አይደለም፣ እኛን አለመምታት ስላልፈለጉ አይደለም፣ ጠላት ሰልፍ ስላቆመ አይደለም፣ እግዚአብሔር ግን አሳልፎ ስላልሰጠን። አያችሁ፣ ደክመናል እኮ፣ ገምግመናል እኮ፣ አማረናል እኮ፣ ብዙ ቃል ብለናል እኮ፣ ግን አሳልፎ ሊሰጠን አልወደደም። እጅሽን
እና አምላኬ በይ እስቲ፣ አሳልፎ ሊሰጠኝ በይ አልወደደም በያ። እርግጠኛ ነኝ ለሶስት ሰዎች መልእክት ነው። አይሰጠሽም፣ ደግሞም አይሰጥሽም፣ አይሰጣችሁም በኢየሱስ ስም። እጃችሁን አንሱና አልሰጠኝም በሉ፣ ደግሞ በሉ እስቲ አይሰጠኝም በሉ።
በጣም እርግጠኛ ነኝ መስከረምን ወር እግዚአብሔር አምላክ እንደዚህ ያደርግላችኋል። ለመጨረስ የምትጀምሩበት ወር ይሆናል። አንድ ሰው ተስማምቶ አሜን ይሁን።
ለመጨንገፍ አላልኩም፣ ነገራችሁን ለማበላሸት አላልኩም። ዛሬ መስከረም 1 ነው። እንደ ነቢይ ተናገርኩባችሁ። ትጀምራላችሁ፣ ትጨርሳላችሁ። የማትጨርሺውን አትጀምሪ፣ የማትጨርሱትን አትጀምሩ። በክብር ጀምረሽ በክብር ጨርሻለሽ። መርገም ተሰበረ።
ኢየሱስ ጌታ። ያላደረገን እግዚአብሔር ምን ይበል? እግዚአብሔር ይባረክ። ክብር ለኢየሱስ ይሁን። ነፍሳችን ለጥቂት ኢየሱስ ጌታ ለምን እንደ ወፍ ከአዳኞች ወጥመድ አመለጠች።
ቃሉን ላከ ፈወሳቸው፣ ከመከራቸውም አዳናቸው። ጽኑ ቃለ ኢየሱስ ዓለም አቀፍ ቤተ ክርስቲያን ሳምንታዊ ፕሮግራሞች ማክሰኞ ከ11 ሰዓት እስከ 2 ሰዓት ትንቢታዊ አዋጅና የአምልኮ ጊዜ፣ ሐሙስ ከ4 ሰዓት እስከ 8 ሰዓት የፈውስ ነፃ መውጣት የተአምራት ፕሮግራም፣ እንዲሁም እሁድ ሙሉ ቀን የትምህርት የአምልኮና የጸሎት ጊዜ በጽኑ ቃል ኢየሱስ ዓለም አቀፍ ቤተ ክርስቲያን ተዘጋጅቷል። ሁላችሁም በመገኘት የእግዚአብሔርን ጸጋ እንድትካፈሉ ተጋብዛችኋል። አድራሻችን አዳማ ቦሌ ጫፍ ከአቡነ ጎርጎርዮስ ትምህርት ቤት ሁለተኛ ደረጃ ትምህርት ቤት ፊት ለፊት። ሁላችሁም ኑ የእግዚአብሔርን ስራ እዩ። ኢየሱስ ክርስቶስ ትላንትና ዛሬም እስከ ለዘላለም ሕያው ነው።